በሙሉ ዓለም የባህል ማዕከል የተደረገ የስነ ጽሁፍ ምሽት፣ የስነ ጽሁፍ ምሽቱ ምን ይመስላል የሚለውን ደግሞ እስኪ መሰረት ባየ ታስቃኘናለች። እሱን አይተን እንመለስ።
ሙሉ ዓለም የባህል ማዕከል ከኢትዮጵያ ደራሲያን ማህበር ባህር ዳር ቅርንጫፍ ጋር በመተባበር የስነ ጽሁፍ ምሽት አካሂዷል። የስነ ጽሁፍ ምሽቱ የክልሉን ባህል ወግና ቅርስ ለዓለም ለማስተዋወቅና ተተኪዎች ስራዎቻቸውን የሚያቀርቡበትን መድረክ ለመፍጠር ታስቦ የተዘጋጀ ነው።
የስነ ጽሁፍ ምሽቱ ዓላማው ከተማው ባህር ዳር ብሎም ክልሉ ከጥንት ጀምሮ እንደምታውቂው እና ሐዲስ ዓለማየሁን ጨምሮ ታላላቅ ደራሲያንና የቅኔ ሰዎች ጠቢባን የወጡበት ክልል ነው። ይሄ ክልል የዚህ ክልል መዲና የሆነችው ባህር ዳር ደግሞ ከዛ በላይ ከፍ ከፍ ያሉ አቅም ያላቸው ትልልቅ ጽሁፍ የሚጽፉ ወጣቶች አሉ። እነዛ ወጣቶች መድረክ አግኝተው በህዝብ ተነቦላቸው በህዝብ ተደምጠው ከፍ ወዳለ ደረጃ እንዲያድጉ የሚያደርግ መድረክ የምንከፍትበት የስነ ጽሁፍ ምሽት ነው።
በስነ ጽሁፍ ምሽቱ ወጎችና ግጥሞች በሙሉ ዓለም የባህል ማዕከል ባህላዊ ሙዚቃ መሳሪያ ተጫዋቾች ታጅበው ቀርበዋል።
አንዳንዱ ስጋ ለባሽ እኮ ስጋውን እንደ ከረጢት ቆጥሮ ሰው የሚያሰኘውን ባህሪ ወዲያ ብሎ አውሬነትን ይደብቅበታል። ከዚያ በቁመናው ሰው መስሎ በሰብና ከአውሬ ይዛመዳል። ዲዮጋንም የሰው ከረጢት ሳይሆን በዙሪያው በራሱ ሚዛን ሰው የሚያሰኝ ሰው ስላጣ በየአደባባዩ የሰው ያለህ እያለ ፍለጋ ወጣ። ከላይ ታች አለ፣ ግን የሚፈልገውን አላገኘም። ከረጢቶቹም ተሳለቁበት እንጂ ደግ አደረግክ አላሉትም። እኔም ወዳጄን ልፈልግ ልወጣ ነውና ለፋኖሴ ብርሃን የሚሆን ጋዝ ስጡኝ ብላቸው ተሳለቁብኝ። አሁን በሰው ላይ መሳለቅ ልክ ነው?
አንድ ስንኝ ጽፌ ግጣሙ ጠፋብኝ። የዚያን ስንኝ ግጣም ልገጥም ስፈልግ ሌላ ስንኝ ጻፍኩኝ። ደግሞ ለዚህ ግጣም ስንኙ ቢጠፋ ከስር ኩምሽሽ ብሎ የመጋጠም ተስፋ ስንኙ ከግጣም እየተቃረነ ለግጥም የሚሻው ውስጠቴ በገነ። ሕይወትም እንዲህ ናት ግጣም አልባ ስንኝ፣ ከወዳኛው በታች ከወዲኛው በላይ ከደርሳለው ተስፋ ከሆናለው ሲሳይ ወና በሆነ ዓለም ግጣሟን ደርድራ በክፍተቶች ጩኸት ቤቷን የምትሰራ።
የደራሲያን ማህበሩ ፕሬዝዳንት ሊቀ ሕሩያን በላይ መኮንን የግዕዝ ቅኔን ተቀኝተዋል።
ኢትዮጵያ እንተ ጠቢባን እም እፎ ትኤድም ኢትዮጵያ እንተ ጠቢባን እም እስመ ዘለብሰቶ ልብስ ውላጤ በህብረ ጥበብ እኑም። የአዋቂዎች የጥበበኞች እናት ኢትዮጵያ እንዴት ታምራለች! ዘንድሮ ጥበብ ቀሚስ የለበሰችው ውላጤ ቀሚስ መለወጥ ቀሚስ በተለያየ ህብረ ቀለም የተሰራ ውብ ጥበብ ነውና ኢትዮጵያ እንዴት ታምራለች!
ስለ ግዕዝ ቋንቋም ሀሳባቸውን ገልጸዋል።
ቅኔ ትልቅ ሀብታችን ነው። ግዕዝ ትልቅ ሀብታችን ነው። ግዕዝ ሁለንተናችን ነው ማለት ይቻላል። ዛሬ የአፍ መፍቻ ቋንቋችን ባይሆንም ባንጠቀምበትም እንደ ሃይማኖት ቋንቋ ወደ ቤተ ክርስቲያን ወደ ኦርቶዶክስ ተዋሕዶ ሃይማኖት እንዲጠጋ ጥግ እንዲይዝ አድርገን ብናየውም ሁለንተናችን ነው። የትናንት ማንነታችን እናጥና ብለን ካልን እሱ ነው ቁልፉ፣ እሱ ነው።
የስነ ጽሁፍ ምሽቱ በጥምረት በየወሩ የሚዘጋጅና ጀማሪ ጸሐፊያንን እያሳተፈ የሚቀጥል መሆኑን አዘጋጆቹ ገልጸዋል።
እንደ ባህል ማዕከልም አንዱ እኛ በተለያዩ የስነ ግጥም ስራዎች ወጣቱን ማስተማር ነው። ካልባሌ ቦታ እንዳይውል፣ ከተለያዩ በሽታዎች ከኤችአይቪ ኤድስም ጨምሮ እንዲቆጠብ እና ወቅታዊ የሆኑ መልእክቶችን በማስተላለፍ ወጣቱ የራሱ የሚለውን እንትን ፈለግ እንዲከተልና ከተለያዩ አጉል ሱሶች አላስፈላጊ ቦታ ከሚውል እዚህ የዚህን የኪነ ጥበብ ክህሎት የሚያገኝበትን እድል መፍጠር ነው የኛ ዓላማ።